ያከብሯታል ሰንበትን።
ንጉሱ ንጉሥ ላሊበላ በስሙ በሚጠራው በላሊበላ ከተማ እስከ ዛሬም ድረስ ዝናቸው ያልደበዘዘውን ካለት ተፈልፍለው የታነጹ አብያተ ክርስቲያናትን ማሰራቱ ታላቅ የታሪክ ባለውለታ አድርጎታል። ሌሎችም የዛጉዌ መሪዎች አብያተ ክርስቲያናትንና ዓለማዊ ሕንፃዎችን አሰርተዋል። ነገር ግን የላሊበላ አብያተ ክርስቲያናትን ብቻ ናቸው ዛሬ ድረስ ከነግርማ ሞገሳቸው ቆመው የሚገኙት። በህብረ ቃል ቀመር ብንገልጸው በትክክል በዓለም ካሉት እጹብ ድንቅ ነገሮች አንዱ ናቸው። በኮረብታማ ቦታ ላይ የታነጹ ሲሆን በመጀመሪያ አፈሩ ተጠርጎ አለቱ እንዲወጣ ተደርጓል። ቀጥሎ አለቱ ተጠርቦ ውጫዊ ገጽታው ቅርጽ ወጥቶለታል። በመጨረሻም ውስጣዊ ውበቱ ሲቀረጽ ቁርባነ ገበታዎቹ ሳይቀር ከዚያው ከአንዱ አለት ላይ ተጠርበው የታነጹ ናቸው። አብያተ ክርስቲያናቱ በቁጥር 12 ናቸው። ከእነዚህ ውስጥ ትልቁ ቤተ መድኃኔዓለም ሲሆን ልኬቱ 33.5 ሜትር በ23.5 ሜትር ነው።
ክቡራን ተመልካቾቻችን እንዴት ሰነበታችሁ? ይህ በየሳምንቱ ወደ እናንተ የሚደርሰው የብሔረ ጥበብ መርሃ ግብራችን ነው። የዛሬ እንግዳዬ ደግሞ መምህር ካሳሁን ገብረ ሕይወት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ መምህር ናቸው። ከእሳቸው ጋር በተለይ ደግሞ በዋናነት በዓለም ቅርስነት የተመዘገበው የቅዱስ ላሊበላ ኪነ ሕንፃን እያነሳን እንወያያለን። እንደሚታወቀው የቅዱስ ላሊበላ ኪነ ሕንፃ አያሌ ጥበብ የፈሰሰበት፣ ለመስራት ቀርቶ መልሶ ለማደስ እንኳን የተቸገሩበት ነው ይታወቃል። እና ኢትዮጵያም በዓለም ቅርስነት ካስመዘገበቻቸው ቅርሶች አንዱ ነው። በቅዱስ ላሊበላ ኪነ ሕንፃ በውስጡም ያሉትን አንዳንድ ነገሮች እያነሳን እንወያያለን። ቆይታችሁን ከኛ ጋር አድርጉ። እሺ መምህር እንኳን በሰላም መጡ።
እንኳን ደህና ቆያችሁ።
እንዴት አሉ?
እግዚአብሔር ይመስገን።
ቀደም ብዬ እንዳነሳሁት እንግዲህ የዛሬ ርዕሰ ጉዳያችን የቅዱስ ላሊበላ ኪነ ህንፃ ነው። ኢትዮጵያ እንደው ካስመዘገበቻቸው በቅርስነት አንዱ የቅዱስ ላሊበላ ኪነ ህንፃ ነው እና እርስዎ በዛ ዙሪያ ጥናታዊ ጽሑፎንም እንደሰሩ አውቃለሁ። እስቲ ግን ለመረጃ ያህል በምን ዙሪያ ነበረ? በዛ በኪነ ህንፃው ዙሪያ ምን ነበር የእርስዎ ስራ?
አዎ፣ የኔ የሁለተኛ ዲግሪ ጥናት ነው። እኔ የሰራሁት የቅዱስ ላሊበላ ኪነ ህንፃ ስራዎች ለዘመናዊ ግንባታ የስራ ሂደት ያላቸው አበርክቶ ነው። በዘመናዊ ግንባታ አስተዳደር ላይ ወይም የኮንትራት አስተዳደር የምንለው ማለት ነው። ስለዚህ በዘመኑ የነበረውን የህንፃ አተገባበርና አሁን ካለው ጋር ምን የምንወስደው ነገር አለ የሚለውን አበርክቶን ለማየት ነው። በዛ ዙሪያ ነው የኔ ጥናት የሚያጠነጥነው ማለት ነው።
እንግዲህ ቀደምት ኪነ ህንፃዎች ትውፊታቸው ምን ይመስላል? እንደው ከፋፍለን ማየት ከቻለን እሱም ብናነሳ፣ ብዙ ጊዜ የምናያቸው እንግዲህ በቅርቡ እኔ ወደ ደሴ የሚሄድ እድሉ ነበረኝና ከ100 ዓመት በላይ ያስቆጠረ የደብረ መድኃኒት መድኃኔዓለም ቤተክርስቲያንን አይቼ ነበርና ሌሎችም የቀደሙትን ስናይ ክብ ይዘት ያላቸው ናቸውና እስቲ ግን ምን ይመስላሉ? በእርሶስ እይታ በጥናቱ እንዴት አገኙት?
አዎ፣ እንግዲህ ምንድነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአብያተ ክርስቲያናት ኪነ ህንፃን ስንመለከት በይዘት በሶስት አይነት ማየት እንችላለን። የመጀመሪያው የሰቀላ ወይም ከባዛንታይን የመጣውን ባስሊካ የሚባለውን ቅርጽ የያዘ እናገኛለን። ከዛ በመቀጠል ወደ መካከለኛው ዘመን ላይ ስንመጣ ውቅራዊ የሆነ ማለት በመዋቅር የሚሰራ ክብ ቅርጽ ያለው ወይም ስምንት ጎን ያለው አብያተ ክርስቲያናት የተስፋፉበትን ዘመን እናያለን። ወደዚህ ወደ ዘመናዊው ከዘመናዊት ኢትዮጵያ ታሪክ በኋላ ያለውን ስንመለከት ደግሞ በአብዛኛው ካቴድራል ቅርጽ ያለው ክቡን ስምንት ጎኑን አቀላቅሎ የመስራት ነገሮች አሉ በዋናነት ማለት ነው።
በኢትዮጵያ ቤተ ክርስቲያን ያሉት ውቅር አብያተ ክርስቲያናት ሶስት አይነት ናቸው። እነዚህም የዋሻ አብያተ ክርስቲያናት፣ ከፊል ውቅር አብያተ ክርስቲያናትና ሙሉ ውቅር አብያተ ክርስቲያናት ናቸው። የዋሻ አብያተ ክርስቲያናት ብዙ ጊዜ የውጭ ክፍላቸው በተፈጥሮ እንደተቀመጠ ሆኖ ውስጡን ብቻ ለቤተ ክርስቲያን በሚሆን መልኩ የማስተካከልና የማስዋብ ስራ ከተሰራ በኋላ በአገልግሎት ላይ ይውላል። ከፊል ውቅር አብያተ ክርስቲያናት ሙሉ በሙሉ ከጋራ ወይም ከአለቱ ሳይለዩ በአንድ ገጻቸው ብቻ መልክ ይሰጣቸውና ውስጣቸው የቤተ ክርስቲያን ቅርጽ እንዲይዝም ይደረጋል።
ነገር ግን በታሪክ ስንከፍለው ደግሞ አክሱማውያን ዘመን ራሱ ለምሳሌ በሁለት ከፍለን እንመለከተዋለን። የመጀመሪያው ከአራተኛው መቶ ክፍለ ዘመን እስከ ሰባተኛው መቶ ክፍለ ዘመን ያለበትን ብንመለከት እንግዲህ አባ ፍሬምናጦስ የመጀመሪያው ኤጲስቆጶስ ከሆነ በኋላ ተስዓቱ ቅዱሳን ወደ ኢትዮጵያ ከመጡ በኋላ የነበረውን የአብያተ ክርስቲያናት ስራም በሁለተኛ ደረጃ እናያለን። የመጀመሪያው ላይ እንግዲህ ከ1000 ከክርስቶስ ልደት ዓመት ዘመን በፊት ከ1000 ዓመት ቀደም ብሎ ቀዳማዊ ሚኒሊክ ወደ ኢትዮጵያ ሲመጣ ንግስት ሳባ ያው እንትና ንጉስ ሰለሞን ጋር ደርሳ ከመጣች በኋላ ቀዳማዊ ሚኒሊክ ሲመጣ Levites ካህናት፣ የኦሪታውያን ካህናት ወደ ኢትዮጵያ መጥተዋል። እዛ ሲመጡ ይዘውት ከመጡት አንዱ ታቦተ ጽዮንን ይዘው ሲመጡ የምኩራብ አሰራርም አብሮ የዛን ጊዜ ገብቷል። ስለዚህ ለ1000 ዘመን ያህል አዲስ አይደለም በኢትዮጵያ ውስጥ የአብያተ ክርስቲያን አሰራር፣ ምንም እንኳን በምኩራብ የሚገለጥ ቢሆንም ቀደም ብሎ ከ1000 ዓመት ጀምሮ ይሄ ሰቀላ የምንለው የዛ የባዛንታይን ስራዎች ቀድመው ለ1000 ዓመት አክሱም ላይ ቆይተዋል ማለት ነው።
ግን ምን አይነት ቅርጽ?
አራት ማዕዘን ቅርጽ ነው ያላቸው እነሱ። ስለዚህ እስከ ሰባተኛው መቶ ክፍለ ዘመን ተስዓቱ ቅዱሳን ወደ ኢትዮጵያ እስከሚመጡ ድረስ የነበረው ዘመን አብዛኛው አራት ማዕዘን ቅርጽ ያለው ነው። በኋላ ላይ ግን በአምስተኛው መቶ ክፍለ ዘመን በሁለተኛ ደረጃ የምናየው ተስዓቱ ቅዱሳን ወደ ኢትዮጵያ ከመጡ በኋላ ምንድን ነው የሆነው? የዋሻ ቤተክርስቲያን ስራዎች ተጀመሩ ማለት ነው። እንግዲህ ተስዓቱ ቅዱሳን ከተለያዩ የዓለም ክፍሎች ነው የመጡት። አብዛኛው ከሮም ነው የመጡት። በሮም ውስጥ ደግሞ የቤተ ክርስቲያን የስደትን ዘመን ክርስቲያኖች ያሳለፉት በካታኮምብ ውስጥ ሆነው ነው። So በዚህ የተነሳ ተስዓቱ ቅዱሳን ያንን የካታኮምቡን አይነት የዋሻ ውስጥ አብያተ ክርስቲያናትን ወይም ገዳማዊ ሕይወትን ለመቀጠል የሚያስችላቸውን ነገር አድርገዋል። ከዛ ውጪ አብረን ማየት የምንችለው ምንድን ነው? ወደዚህ ሲመጡ ትልቁ የተስዓቱ ቅዱሳን መምጣት ገዳማዊ ሕይወትን የማስፋፋት ስራ ነው። በዚህ የተነሳ ገዳማዊ ሕይወት ደግሞ የስጋ ምቾትን ቀንሰሽ ወይም ለስጋ ያለውን ምቾት ትተሽ መንፈሳዊነትን የበለጠ የምታጎይበት ነው። በዚህ የተነሳ እንግዲህ የአባ ጰንጠሌዎንን ለምሳሌ በዓታቸውን ብንወስድ ለመቀመጥ የማትመች በዛችው በዓቱ ውስጥ፣ የአባ የማዕታ እንትንን ብንወስድ፣ ቤተ ክርስቲያንን ብንወስድ ተራራ ላይ ወስደው የሰሩትን እንመለከታለን። የአቡነ አረጋዊን ብንመለከት እንዲህ እንዲህ አይነት ነገሮች ለስራ የማይመቹ ነገር ግን መንፈሳዊነትን የበለጠ ከሰው ርቀው መንፈሳዊነትን የበለጠ የሚያደርጉ የተሻለ ሕይወት በመንፈሳዊ ሕይወት መኖር የሚችሉበትን ቦታ መርጠዋልና ስለዚህ የመጀመሪያው ዘመን ላይ የአራት ማዕዘን ቅርጽ መጣ። ከዛ በኋላ የዋሻ ቤተክርስቲያን እየተስፋፋ ሄደ። ከዛ ልክ ከሰባተኛው መቶ ክፍለ ዘመን ጀምረን እስከ 10ኛው መቶ ክፍለ ዘመን ስንሄድም ያው የዋሻው ነገር ምን እያደረገ ሄደ? የቤተ ክርስቲያን ቅርጽ እየተሰጠው ውስጥ ለአገልግሎት እንዲመች እየተደረገ አራት ማዕዘን የነበረው የመስቀል ቅርጽ እንዲኖረው እየተደረገ ያንን ሲተገብሩ ቆይተዋል። ከዛ በሶስተኛ ደረጃ የምናየው የላስታውያን ዘመን የምንለው ወይም የዛጉዌ ስርወ መንግስት የመጣበት ዘመን ነው። እዛ ዘመን ላይ እንግዲህ ትልቁ ውቅር አብያተ ክርስቲያናት ከፍተኛ ደረጃ ላይ የደረሱበት ነው። ውቅር ከአለት ተፈልፍሎ የሚሰሩ፣ ከአንድ አለት ተፈልፍሎ የሚሰሩ ውቅር አብያተ ክርስቲያናት ስራ ከፍተኛ ዘመን የደረሰበት ነው። ለምሳሌ ይምርሃነ ክርስቶስን ብንመለከት ከላሊበላ ከተማ ወደ 42 ኪሎ ሜትር ርቆ የሚገኘው ዋሻ ውስጥ ነው የተሰራው። ምንም እንኳን በግንባታ የተሰራ ቢሆንም የተሰራው ግን ዋሻ ውስጥ ነው። ጣራው ራሱ ድንጋይ አለት ነው። ስለዚህ ሲሰራ አንደኛ የዚህ የአክሱማውያንን ትስስር ይዞ ነው የተሰራው ማለት ነው። ምክንያቱም የደብረ ዳሞን የአቡነ አረጋዊን የዛን ቅርጽ ይዞ አራት ማዕዘኑን የድንጋይ ቅርጹ ምኑ ያንን ይዞ ነው የተሰራው። ከዛ በመቀጠል ወደ ቅዱስ ላሊበላ ስንመጣ ያው የላሊበላ ቅድም አንቺም እንደገለጽሽው እጹብ ድንቅ የሆነ 11 አብያተ ክርስቲያንን የያዘ 23 ዓመት የፈጀ፣ ከዛ ውጭ ደግሞ ጠቅላላ እንደው ወደ 20 ሄክታር በሚባለው ወደ 200 ሺህ ካሬ ሜትር አካባቢ ላይ ያረፈ ትልቅ ስራዎች ናቸው የተሰሩት ማለት ነው። ያም አንዱ የውቅር አብያተ ክርስቲያናት ስራ ነው።
ውቅር አብያተ ክርስቲያናት በኢትዮጵያ ውስጥ ከቅዱስ ላሊበላ በፊት ቢያንስ 1000 ዓመት ቀዳሚ ታሪክ ቢኖራቸውም ሶስቱም አይነት አብያተ ክርስቲያናት በአንድ አካባቢ የሚገኙት ግን በሮሃ ብቻ ነው ማለት ይቻላል።
ከዛ በመቀጠል እነ ነአኩቶ ለአብ አሁን 6 ኪሎ ሜትር ርቆ የሚገኘው እሱም የተሰራው የአሸተን ማርያም እነዚህ ከውቅር አብያተ ክርስቲያናት የተሰሩ ናቸው። ይሄ ማለት ግን ያ የላስታ አካባቢ ላይ እንዴት ውቅር አብያተ ክርስቲያናት ሊስፋፋ ቻሉ ካልን ወደ አጼ ካሌብ ዘመን ይወስደናል። ምክንያቱም አጼ ካሌብና አጼ ገብረ መስቀል በነበሩበት ዘመን ያ የዛጓውያን ወይም የላስታውያን ምድር ለወርቅ ንግድ መተላለፊያ ነበረ፣ የንግድ መንገድ ነበረ። ስለዚህ በዛ የተነሳ በደንብ የአክሱም ነገስታት ቦታውን ያውቁታል። እነ ሳሬና ሚካኤል የዛን ጊዜ የተሰሩ ናቸው፣ ቀደም ብለው ማለት ነው። እነ ብልባሉ ጊዮርጊስ ያኔ የተሰሩ ናቸው። እነዚህ የውቅር አብያተ ክርስቲያናት ስራ በላስታውያን እንደው እንደ ድንገት የተጀመረ ሳይሆን ቀደም ብሎም አክሱማውያንም እዛ አካባቢ ላይ እንትን ያደረጉት ናቸው፣ ይሰሩ እንደነበረ ማየት ይቻላል ማለት ነው። ከዛ በሶስተኛ በአራተኛ ደረጃ የምናየው መካከለኛው ዘመን በተለምዶ ሰለሞናዊነት የሚባለው ዘመን ላይ ስንመጣ ከአጼ ይኩኖ አምላክ መነሳት በኋላ ያለውን ስንመለከት ክብ አብያተ ክርስቲያናት መሰራት ጀምሮ ውቅራዊ ያልነው ማለት ነው። እንግዲህ ውቅር ማለት አምድ አቋቁመንለት፣ ጣራ ሰርተንለት፣ ግድግዳ ሰርተንለት ያንን የያዙ አብያተ ክርስቲያናት በክብ ቅርጽና በስምንት ማዕዘን ቅርጽ መሰራት ጀመሩ። የዋሻው እንደተጠበቀ ሆኖ ማለት ነው። ይሄ በዚህ በመካከለኛው እስከ 17ኛው መቶ ክፍለ ዘመን ድረስ የነበረ ነው። ወደ 17ኛው መቶ ክፍለ ዘመን ስንመጣ የጎንደራውያን ዘመን ላይ ደግሞ በድንጋይ የሚሰሩ በደንብ እነ ደብረ ብርሃን ስላሴን ስንመለከት ማለት ነው። የጎንደሩን በድንጋይ የሚሰሩ በደንብ ተዋቅረው የሚሰሩ የአካባቢውን material ወይም የግንባታ ቁሳቁስ መጠቀም የሚችሉ በኖራ በጭቃ ሆነው በሲሚንቶ type ቢሆኑ እንትን የሚገነባ እንዲህ አይነት ስራዎች መሰራት ጀምሮ አሁን ወደ ከዛ በኋላ በዚህ በዘመናዊው የኢትዮጵያ ታሪክ ውስጥ ስንመጣ ደግሞ ሁሉንም ያማከለ ማለት ከጥንት የነበረውንም ትውፊት የያዘ ክቡንም ስምንት ማዕዘኑንም ከዛ ይሄ ባስሊካ የነበረውን ቅርጽ ወደ ካቴድራል Romanesque ወደምንለው በመቀየር አሁን እሱን ለምሳሌ ቅድስት ሥላሴ እናያለን። ቅድስት ሥላሴ በእርግጥ Gothic የሆኑም structure ኦች አሉበት። ከዛ የቦሌ መድኃኔዓለምን ብናይ እንዲህ አይነት ካቴድራል ቅርጽ ያላቸው dome ያላቸው የገነት ምሳሌ የሆነ dome ያላቸው እንዲህ እንዲህ አይነት ነገር ይዘው እያደገ መምጣቱን ማየት እንችላለን ማለት ነው።
ስለዚህ ፍልፍል አብያተ ክርስቲያናት እንግዲህ ቀደም ብለው የነበረ ነው ማለት ነው። እና እንዴት ነው አጀማመሩስ? እሱ መቼ ጀመረ ማለት ይቻላል? ጊዜውስ?
አሁን ቅድም እንደጠቀስኩት እንግዲህ ምንድን ነው በዋናነት የውቅር አብያተ ክርስቲያናት ስራ የተጀመረው በአክሱማውያን ዘመነ መንግስት ነው ማለት እንችላለን። ለምሳሌ የመጀመሪያ ውቅር አብያተ ክርስቲያናት ተብለው ከሚጠሩት ውስጥ ውቅሮ ቂርቆስና አብርሃ ወአጽብሃ የነሱ ፍልፍል ውቅር አብያተ ክርስቲያናት መነሻ ናቸው። በታሪክ ደረጃ ቀደም ብለው የተሰሩ ተብሎ በጥናትም የተረጋገጡ ናቸው። እነሱ ስራዎች ናቸው ቀደም ብለው የተጀመሩት ማለት ነው።
አሰራራቸው የተለየ ነገር አለው?
አሰራራቸው ቅድም እንዳልኩት ነው። የመጀመሪያው በውቅር አብያተ ክርስቲያናት ዘመን ላይ ሲሰሩ የነበሩ ምንድን ነው ትኩረታቸው የሚሆነው ይሄ ሃይማኖታዊ ምስጢር የማስተላለፍ ጉዳይ ላይ ነው። ውበት ላይ ብዙ አይጨነቁም። የክፍል እንትኑ እንደ አለታማው ሁኔታ ይለያያል። ስለዚህ በቃ የሃይማኖቱን አስተምህሮ ማስተላለፍ የሚችሉ መሆናቸው ብቻ ነው እንትን የሚያደርገው ማለት ነው። ስለዚህ በዚህ ረገድ ማየት እንችላለን ማለት ነው። የተሰሩትና ብልባል ጊዮርጊስ ቀደም ብሎ የተሰራውን የወርቅ ንግድ ስፍራ ስለነበረ አጼ ካሌብም አጼ ገብረ መስቀልም እዛ አካባቢ ያሰሯቸው አብያተ ክርስቲያናት እንዳሉ በውቅር አብያተ ክርስቲያንነት ማየት ይቻላል። ያ ጥበብ ነው የበለጠ እየተሸጋገረ። ለምሳሌ አሁን በእኛ አንድ ታሪክ አለ። እንግዲህ የሰለሞናዊ dynasty ተመልሷል የምንለው ከአጼ ይኩኖ አምላክ በኋላ ነው። ነገር ግን ይሄ የላስታውያንን ከሰለሞናውያን dynasty የማውጣት ጉዳይ ትርክቱ የተሳሳተ መሆኑን የምናይበት ራሱ በውቅር አብያተ ክርስቲያናቱ አሰራር ነው። መመሳሰል አለ። የአክሱማውያንን ይዘው ነው። ለምሳሌ በኋላ በስፋት እንመጣበታለን። ቅዱስ ላሊበላ ቤተ መድኃኔዓለምን ብንመለከት የአክሱም ጽዮን ቤተ ክርስቲያን መጀመሪያ የተሰራችውን አምዱ ቁጥር ሁሉ ከዛ ሳይጎል 72 አምድ እንዲኖረው ተደርጎ ያን መመሳሰል ይዞ የመጣ ነው እና ስለዚህ የአክሱማውያን ጥበብ የቀጠለበት፣ ለምሳሌ በዚህ በፍልስፍናው አክሱሚዝም እና ላሊበላኒዝም ብለው ይከፋፍሉታል። አክሱሚዝም ከመሬት በላይ የመገንባት ነው፣ ወደ ላይ ከፍ ከፍ ማለት ነው ይላሉ። እንደገና ላሊበላኒዝም ደግሞ ወደ ውስጥ ወደ ታች የመገንባት፣ ከዛ እንደገና መንፈሳዊ ሕይወትም ወደ ራስ መመልከት፣ ተባህቶ እነዚህን አብረው ያዩበታልና ራሱ መገለጫ ሆኗል። የአክሱም ጽዮን ቤተክርስቲያን፣ የአክሱም ሐውልት ስንል የአክሱም dynasty ን እንገልጽበታለን። የቅዱስ ላሊበላ ውቅር አብያተ ክርስቲያናት ደግሞ የዛጉዌ dynasty መገለጫዎች ናቸው በራሳቸው ማለት ነው። ነገር ግን ጥበቡ ተያያዥነት ያለው ነው ብለን ማየት እንችላለን በዋናነት።
በኢትዮጵያ ታሪክ ብቻ ሳይሆን እንደው በዓለም ታሪክም የቅዱስ ላሊበላ ፍልፍል አብያተ ክርስቲያናት በእጅጉ ይደነቃል። አሁንም ድረስ አሰራሩን ራሱ የፈሰሰበትን ጥበብ መርምሮ እንኳን ለመድረስ አዳጋች ይሆናል እና አንዳንዴ በኢትዮጵያውያንም አልተሰራም እስኪባል ድረስ ይደርሳል እና በእርሶስ እይታ ጥበቡን እንዴት አዩታል ቅዱስ ላሊበላን?
ለእኔ የቅዱስ ላሊበላ ውቅር አብያተ ክርስቲያናት አንደኛ ሕያው አለት ናቸው። በጣም ሕያው አለት የምንዳስሳቸው፣ የምናያቸው፣ ዛሬም የምንኖራቸው ማለት ነው። ከዛ ውጭ ሕያው መሰረት ናቸው። አሁን ለአብያተ ክርስቲያናት ስራ ሕያው መሰረት ሆነው ያገለግላሉ። ሕያው ቅርስም ናቸው፣ በቅርስነት ማለት ነው። እንግዲህ ቅርስ ሲባል ትናንት የነበረውን ተቀብለን ዛሬ ጠብቀነው ለነገ ትውልድ የምናስተላልፈው ነው። ስለዚህ ትውልድን በማስተሳሰር ረገድ ራሱ ትልቅ ጉልህ ሚና ያላቸው ናቸው እና ለምንድን ነው ውቅር አብያተ ክርስቲያናቱ ከሌላው አብያተ ክርስቲያናት ስራ የተለየ የሚያደርገው? አንደኛው አብያተ ክርስቲያናቱ የተሰሩበት ዓላማ ቅዱስ ላሊበላ ለምንድን ነው ያን ያህል ቦታ ወስዶ 23 ዓመት የፈጀ በሶስት ዙር አብያተ ክርስቲያናቱን ሊሰራ የፈለገው ሲባል ሁለት ነገሮች ይነሳሉ። አንደኛው የመጀመሪያው እንግዲህ በቅዱስ ላሊበላ ገድል ላይም የምናገኘው በቅዱስ ገብርኤል አማካኝነት ተነጥቆ ነበረ ወደ ሰማይ። ከዛ በኋላ በተመስጦ ውስጥ ሆኖ የቱን ተመለከተ? በመጨረሻው ዘመን በንግስናው ዘመን የሚሰራቸውን እነዚህን ውቅር አብያተ ክርስቲያናት በልቡናው ላይ በሕሊናው ላይ ተሳሉበት፣ አይቷቸዋል ማለት ዘመኑ ገድሉ ላይ አለ። ስለዚህ ዘመኑ ሲደርስ ትሰራዋለህ ተብሎ እንትን ተደርጓል። ያ already እንግዲህ የዲዛይን ስራ ማለት ነው። ቀድሞ በልቦናው ላይ ተቀርጿል። ለሱ በአይነ ሕሊናው አለ እንዳለ ማለት ነው።
ላሊበላ እግዜር እንደሚወደው ያውቅ ነበር። ስለዚህም ዙፋኑን ከተቀዳጀ በኋላ ለድሆችና ለችግረኞች በልግስና ይመጸውት ነበር። እግዚአብሔር የፍቅሩን ጽናት በማየት መልአክ ልኮ በሕልሙ ከአምላክ ፊት ሲያቀርበውም አየ። እግዚአብሔርም አንዱ ከአንዱ የተለያየ 10 አብያተ ክርስቲያናት እንዴት እንደሚሰራም አሳየው። የአምላክን ትእዛዝ ከፈጸመና አብያተ ክርስቲያናቱን ከሰራ በኋላ የወንድሙን ልጅ በማንገስ ዙፋኑን አስረክቦ በሰላም አረፈ። ይህን የሚለን ስለ ንጉሱ በስንክሳር የሰፈረው ጽሑፍ ነው።
ከዛ በሁለተኛ ደረጃ የምናነሳው ቅዱስ ላሊበላ አሁንም ገድሉ እንደሚነግረን ሌሎች ጽሁፎችም ወይም ጥናታዊ ጽሁፎች እንደሚያረጋግጡት ወደ ኢየሩሳሌም ሄዷል።
ስለዚህ ወደ ኢየሩሳሌም ከመሄዱ የተነሳ የኑቢያን በረሃንና የግብፅን በረሃ ሲያቋርጡ ኢትዮጵያውያኖች ወደ ኢየሩሳሌም ሲሄዱ የሚደርስባቸውን መከራ ተመልክቷል። ሁለተኛ ብዙ ከተለያየ አገር የሚመጡ ክርስቲያኖች ያንን ቅዱስ ቦታ ለመሳለም ሲመጡ ተመልክቷል። ስለዚህ ምን አደረገ ቅዱስ ላሊበላ? አንደኛ የቅዱሱን የመካነ ቅዱሱን ስም ይዞ ዳግማዊት ኢየሩሳሌም ብሎ ቦታው አገሩ ላይ መገንባት ፈለገ፣ ያንን መስራት ፈለገ። አንድ ያ ምንን ያመጣል? ኢትዮጵያውያን በረጅም ጉዞ በየበረሃው፣ ሁለተኛ የሃይማኖት ልዩነት ያለን አካባቢ ነው ያ አካባቢ ማለት ነው። በዛም የሚደርስባቸው መከራ ስለተገነዘበ እዚህ መጥተው በአገራቸው ዳግማዊት ኢየሩሳሌምን እንዲሳለሙ አድርጓል።
ይህን የሚለን ስለ ንጉሱ በስንክሳር የሰፈረው ጽሑፍ ነው። ንጉሱ በስሙ በሚጠራው በላሊበላ ከተማ እስከ ዛሬም ድረስ ዝናው ያልደበዘዘውን ከዓለት ተፈልፍለው የታነጹ አብያተ ክርስቲያናትን ማሰራቱ ታላቅ የታሪክ ባለውለታ አድርጎታል።
ከዛ ውጪ ትልቁ ነገር ስም ሰጥቷቸዋል። ስሙንም ሲያስተሳስር አብዛኛውን በኢየሩሳሌም ያሉ ቅዱሳን መካናትን ነው ወደዚህም አንጥቶ ስሙን ያስተሳሰረው ማለት ነው። ስለዚህ ስማቸው በዛ ዮርዳኖስ ወንዝ እንላለን ለምሳሌ አለ እዛ ውስጥ ቤተ ጎልጎልታ እንላለን። እነዚህ በአጠቃላይ ቤተ ደናግል የምንላቸው ማለት ነው። እዛ ኢየሩሳሌም ያሉትን መካናት እዚህ አንጥቶ ስማቸውን እኛ ለዛ ቤተሰባዊ እንድንሆን ማለት ነው። ከዚህ በኢየሩሳሌም ካሉ ቅዱሳን መካናት ጋር ቤተሰባዊ እንድንሆን አድርጓል። ስለዚህ ከዚህ የተነሳ ያንን ልዩ የሚያደርገው የተሰራበት ዓላማ ነው በዋናነት።
ታሪኩንም ታማኝ
አዎ፣ ታሪኩንም ታማኒነት ይሰጠዋል። ለመጽሐፍ ቅዱሳዊውን አስተምህሮ የሚገለጽበት ስለሆነ ማለት ነው።
በገድለ ላሊበላ እንደተገለጠው ቅዱስ ላሊበላ ሕንፃውን የጀመረው በነገሰ በ10ኛው ዓመት ነው። ይህም የነገሰበትን በ1160 ዓመተ ምህረት ነው ብለን ብንቆጥር በ1170 ዓመተ ምህረት ጀመረ ማለት እንችላለን። በጠቅላላ ስራው የፈጀው 23 ዓመታት መሆኑን ገድሉ ይነግረናል። ይህም የተጠናቀቀው በ1193 ዓመተ ምህረት መሆኑን እንድንገምት ያደርገናል።
ሌላው ልዩ የሚያደርገው ምንድን ነው? ለስራው የተደረጉ ቅድመ ዝግጅቶች ናቸው። የቅዱስ ላሊበላ ስራ ሲሰራ ዝም ብሎ እንደው በአንድ ጀንበር አይደለም የታሰቡት። አንደኛ መጀመሪያ ገና ወደ ንግስና ሳይመጣም በፊት ቅዱስ አርቤ ወንድሙ ንጉስ እያለ ለሱ ምን ታይቶታል? ወደ ሰማይ ተነጥቆ በኋላ የሚሰራው እንትን ታለ። ስለዚህ ከዛን ጊዜ ጀምሮ ምን አለ ዝግጅቶች አሉ ማለት ነው በውስጡ ማለት ነው። ከዛ በዘለለ ያንን ምን አድርጓል? ስራውን ከመተግበሩ በፊት ዋና ዋና አሁን እኔ በእኔ ጥናት ላይ የሚያሳየውት የዘመናዊ ግንባታ አንድ ስራ ከመጀመሩ በፊት ምን ቅድመ ሁኔታዎች ያሟላል፣ የቅዱስ ላሊበላስ የሚለውን በንጽጽር ለማየት ሞክሬያለሁ እና እዛ ላይ ካየሁበት ነገር አንዱ በዋናነት ቅዱስ ላሊበላ ያ በአይነ ሕሊናው የነበረውን እንትን ወደ ዲዛይን ቀይሯቸዋል። በእንጨት ላይ ልክ መንበር በሚመስሉ እንጨቶች ላይ ዲዛይኑ ተሰርተው በየሙዚየሙ አሁን በየውቅር አብያተ ክርስቲያናቱ እናገኛቸዋለን።
ከህንፃው ቀድሞ ነው።
ከህንፃው ቀድሞ የዲዛይን ስራዎች ተሰርተዋል ማለት ነው። ይህንን እንደውም ከመጀመሪያ ዲግሪ እስከ ሶስተኛ ዲግሪ ድረስ በዚህ ዙሪያ ላይ ያጠኑት ቀሲስ ዶክተር መንግስቱ ጎበዜ በደንብ አድርገው ላሊበላ በሚል መጽሐፋቸው ላይ አብራርተውታል በደንብ አድርገው ማለት ነው። ስለዚህ እኔም በጥናት ከተለያዩ ዶክመንቶች ያገኘሁት ይህንን ነው የሚያመሰክረው ማለት ነው። የዲዛይን ስራ ተሰርቷል። አንድ በሁለተኛ ቅድመ ዝግጅት የተሰራው ምንድን ነው? ለስራው የሚያስፈልገውን ቦታ የመምረጥ እንትኖች ማለት ነው። ለስራው የሚያስፈልገውን ቦታ መረጠ። ያ ምኑን ያመጣልናል ካልን በዛን ዘመን ይሄ geological technology geotechnic የምንለው በዚህ በ engineering ኡ ያሉት term ኦች ወይም ስራዎች በሌሉበት ዘመን የአለት ተፈልፍሎ ያን ያህል 6 ሜትር፣ 7 ሜትር፣ 8 ሜትር ወደ ውስጥ እንዴት እንደሚገባ አወቀ። እሱ ራሱ ሌላ ጥበብ ነው። በራሱ አልነበረም።
ከዛ በፊት
ያንን እንዴት አደረገ? ውቅር አብያተ ክርስቲያናት ስንል እንግዲህ ሶስት አይነት ነው። የመጀመሪያው ዝም ብለው ግድግዳው ከፊት ለፊት ይታያል፣ ወደ ውስጥ ነው የምትገቢው ከላይ ማለት ነው። ሁለተኛውን ስትመለከች ለምሳሌ ጣራው እንትን አያደርግም፣ ግን ዙሪያውን መዞር ትችያለሽ እዛው ውስጥ ሆኖ ማለት ነው።
በሶስተኛ የምታየው እንደ ቤተ ጊዮርጊስ ለምሳሌ ሙሉ አለቱን አንስተሽ ከላይ ቆርጠሽ ህንፃውን ብቻ እንዲታይ የማድረግ ስራዎች። ስለዚህ ያ የአለቱን ምንነት፣ ያ አለት የሚፈለፈል መሆኑን የማወቅ ጥበብ ግዴታ ይላል። ዛሬ እንግዲህ ወደ ታች ጂኦቴክኒክ የሚባል ሙያ አለ። ያንን አጥንተሽ ቆፍረሽ 20 ሜትር 30 ሜትር ምን አይነት ድንጋይ አለ ብለሽ ቅድመ ጥናት ወይም ቅድመ ዲዛይን እነዛን ሰርተሽ ነው structural ስራውን ያንን የአፈሩን አይነት ካጠናሽ በኋላ ይሄን ያህል ብረት፣ ይሄን ያህል ሲሚንቶ ምናምን እያልሽ የ foundation ስራ የምትሰሪው ማለት ራሱ ድንጋዩን ይሆናል አይሆንም የሚለው ማለት ነው።
ራሱ ድንጋዩም
እሱ ራሱ ሌላ ራሱን የቻለ ጥበብ ነው። ስለዚህ ያን እንግዲህ እግዚአብሔር ስለገለጸለት መንፈሳዊም ነገር ስላለው ከዛ አንጻር ቦታውን መርጧል። ቦታውን ሲመርጥ ልዩ የሚያደርገው ደግሞ እዛ ቦታ ላይ አንድ ቀይት የምትባል የመሳፍንት ዘር የሆነች ሴት ነበረች፣ በይዞታነት የያዘችው ማለት ነው። So ንጉስ ነኝና ዝም ብሎ ተነሻ አላላት። ስለዚህ ለእሷ አስፈላጊውን ካሳ ከፍሎ ነው ወደ በዘመኑ እንግዲህ በጣም ውድ ነው። 40 ጊደር በጣም ትልቅ እንትን ነው፣ ንጉስም ሆኖ ማለት። ያም ብቻ አይደለም፣ ምትክ ቦታ ሰጥቶ ነው ገዝቶ ቦታውን የተጠቀመው ማለት ነው። ይሄ አሁን ለዘመናችን ትልቅ ትልቅ መልስ ነው። እስካሁን ድረስ የዛሬ 700 800 ዓመት ታሪክ እያወራን እስካሁን ድረስ በካሳ ጉዳይ ላይ እንግዲህ ያለው ይታወቃል። ፍትሐዊነትን በቃ ፍትሐዊነትን የመንግስት አስተዳደር ፍትሐዊነትን እንመለከታለን። ከዛ ውጪ ለግንባታ የሚያስፈልገውን መሳሪያ ቀድሞ ነው ያዘጋጀው። ስለዚህ ገድሉም እንደሚነግረን ጥናትም እንደሚያሳየን ቀደም ብሎ ያን ወደሚሰሩ ባለሙያዎች ሄዶ መፈልፈያውንም መቆርቆሪያውንም መቆፈሪያውንም የአፈር ማንሻውንም በሙሉ ቀድሞ እንዳዘጋጀ ታሪኩ ያሳየናል ማለት ነው። ይሄ ራሱ ቅድመ ዝግጅት ነው። ዛሬ አንድ ህንፃ ስታደርጊ ስታጫርቺ መጀመሪያ የሚጫረተው ባለ እንትን ስራ ተቋራጭ ምን ምን አይነት የስራ እንትኖች ቁሳቁሶች አሉ ተብሎ ነው የሚጠናው ማለት ነው።
ከተጀመረም በኋላ
ከተጀመረም የሚገጥማል። ይሄ ግን አዎ ቀድሞ ያንን አዘጋጅቷል። ከዛ በመቀጠል ደግሞ በጣም አሁን ድረስ እኛ ያልሰራነው ይሄ minimum wage ወይም ዝቅተኛ የደሞዝ እንትናቸውን ቀድሞ ከሰራተኞቹ ጋር ተነጋግሮ ነው። በኋላ ስራ ከጀመራችሁ በኋላ ስራውን እንዳታቋርጡብኝ ስንት ልክፈላችሁ ብሎ የእነሱን ፈቃደኝነት ጠይቆ የዋጋ ስምምነት አድርጎ ነው ስራ ያስጀምረው። ከዛም ውጪ በጀቱን ቀድሞ አዘጋጅቶ ነው ስራ የተጀመረው ማለት ነው። ስለዚህ ይሄ በጣም አሁን ላለው የዘመናዊ ግንባታ ትልቅ ትምህርት የሚሰጥና ጥበብ ነው። በዘመኑ ኢትዮጵያውያን ፍትሐዊ አስተዳደር ነበራቸው። እንዴት አድርገው ስራ እንደሚሰራ ጠንቅቀው ያውቁ ነበረ። መንፈሳዊነቱ ደግሞ አሁን ብዙ ጊዜ መንፈሳዊነት revelation ነው፣ መገለጥ ነው። ስለዚህ ተገልጦላቸው ያን ቦታ ለዛ ስራ የሚሆን መሆኑን አንደኛ ቀደም ብለው በአክሱማውያን dynasty ውስጥ የተሰሩ ፍልፍል አብያተ ክርስቲያናት አሉ ብዬሻለሁ። እዛ ላይ የቦታውን ምንነት የድንጋዩን ምንነት አጥንተዋል። ገብቶሻል። ስለዚህ በዚህ ረገድ እንዲተገበር አድርጎታል እና ይሄ አንዱ
ከህንፃው ጋር በተያያዙ በዙሪያው ብዙ ነገር
በዙሪያው አለ። አዎ በዛም አለ። ያን ይሄ አንዱ በጣም ልዩ የሚያደርገው ነው። ሌላው ትልቁ ነገር ይሄ የቅዱስ ላሊበላ ውቅር አብያተ ክርስቲያናት እንግዲህ ሰፊ ከመሆኑ የተነሳ በአንድ ጊዜ ልስራው ብሎ አልተነሳም። በሶስት ዙሮች ነው የሰራው። ራሱ phase ለያይቶ ነው የሰራው። ለምሳሌ በመጀመሪያ ዙር ቤተ ማርያም፣ ቤተ መድኃኔዓለም፣ ቤተ ደብረ ሲና፣ ቤተ ጎልጎልታ፣ ቤተ መስቀል እነዚህ በመጀመሪያ ዙር የተሰሩ፣ ቤተ አማኑኤል፣ ቤተ ገብርኤልን ስንሄድ ደግሞ በቤተ ገብርኤልን እነዚህ በሁለተኛው ዙር የተሰሩ፣ መጨረሻ ላይ ቤተ ጊዮርጊስ። አሁን የቤተ ጊዮርጊስን ስራ ስትመለከች ከሁሉም ልዩ የሆነው ልምድ እያደገ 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 የሄደበት ነው። የመጨረሻው እንግዲህ ውበት ተሰጥቶት የቦታው መለያ እንደገና ለእኛም የመካከለኛውን ዘመን ስልጣኔ የምናሳይበት የሆነው ቤተ ጊዮርጊስ በዚህ ሂደት ውስጥ እየተሰራ የሄደ ስለሆነ ነው።
ያከብሯታል ሰንበትን